بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وآله وأتباعه أجمعين። ውድ የአገሬ ልጆች፣ የአላህ ሰላም እዝነት ረድኤት ሁላችን ላይ ይስፈን። የምናውቀው አስፈሪ መቅሰፍት ውስጥ እንገኛለን። ብዙ ሺዎችን እየወሰደ ያለ ወረርሽኝ ከቦን እንገኛለን። እስካሁን ባለ መረጃ ከ700 ሺህ ሕዝብ በላይ በወረርሽኙ ሲያዝ ከ30 ሺህ ሰው በላይ ለህልፈተ ሞት ተጋልጧል። ግን ይህም ሆኖ አልደነገጥንም። ምናልባት ይሄ ወረርሽኝ የመጣው አላህ በሌላ ሊቀይረን አስቦ ቢሆንስ? እንዳሰብነው ቀላል ባይሆንስ? የመጣው ወረርሽኝ ምናልባትም መንደሮቻችንን በድንኳን የሚሞላ፣ ቤቶቻችንን በሐዘን የሚሞላ ቢሆንስ? የመጣው ወረርሽኝ እንዳሰብነው ቶሎ የማይሄድ፣ እንዳሰብነው ቶሎ የማይቆም ቢሆንስ? ብዙዎቻችንን ስመለከት ከራሴ ጀምሮ ይሄ ወረርሽኝና ይሄ ፈተና አላስደነገጠንም። ምናልባትም አንዳንዱ ሲቀልድበት ሊታይ ይችላል፣ ሲዘናጋም ልንመለከተው እንችላለን። አሁን ምናልባት ቤቶቻችን የጎደለ ነገር ላይኖር ይችላል፣ ከወራት በፊት የተገዙ ነገሮች ስላሉ። የገንዘብ አቅም አለንም ያሉ አንዳንድ ሰዎች የወር፣ የሁለት ወር፣ የሶስት ወር አስቤዛም ሸምተው ሊሆን ይችላል። ነገር ግን ፈተናው ሲጠነክር፣ ችግሩ ሲያይል እሱን እንኳን የምንበላበት ጊዜና ተጨባጭ ላይኖረን ይችላል። አሁን ምናልባት ወደ ሀገራችን የገቡት ነገሮችና በየሱፐር ማርኬቶቹ የምንገዛቸው ነገሮች ከውጭ imported የሆኑ ነገሮች ናቸው። አሁን ባለው ተጨባጭ ደግሞ ከሌላ ሀገር ወደ ሀገራችን ዕቃ ማስገባት የሚቻልበት ተጨባጭ አይደለም። ነገሩ አሳሳቢ ነው። ሌሎች ሀገሮች ለእኛ እርዳታ ሊያደርጉ ቀርቶ ለራሳቸው አሳሳቢ ሁኔታ ላይ ነው ያሉት። ታዲያ ይሄ ወረርሽኝ እንዳሰብነው ቀላል ባይሆንስ? ፈተናው እየከበደ መሄድ ቢሆንስ? በቀላሉ ማይቋረጥ ቢሆንስ? ለምንድን ነው የተዘናጋነው? ለምንድን ነው ልቦናቻችን የደረቀው? ወደ አላህ ለምንድን ነው ስብር ያላልነው ይህ ፈተና ሲመጣ? ألم يروا ይላል አላህ። ፈተናዎች መጡ ትውልድን እንዴት እንዳጠፋቸው ሲነግረን፣ ألم يروا كم أهلكنا من قبلهم من قرن፣ ከክፍለ ዘመናት ምን ያህሎቻቸውን እንዳጠፋን አላዩምን እንዴ? مكناهم في الأرض፣ እነዛ ትውልዶች መሬት ላይ በጣም ያስመቸናቸው፣ ما لم نمكن لكم፣ ለእናንተ እንኳን ያላስመቸነውን ድሎት የሰጠናቸው፣ luxury life ይኖሩ የነበረ። وأرسلنا السماء عليهم مدرارا፣ ምቾታቸውን ሲገልጽልን አላህ ሰማይን በተከታተለ የሆነ ዝናብ የላክንላቸው የሆኑ ሰዎች፣ وجعلنا الأنهار تجري من تحتهم፣ ወንዞችንም ከበታቾቻቸው ያፈሰስንላቸው የነበሩ፣ ነገር ግን አስተባበሉ። فأهلكناهم بذنوبهم፣ ይሰሩት በነበረ ወንጀል እኛም አጠፋናቸው ይላል። ከዛስ وأنشأنا من بعدهم قرنا آخرين፣ ከነሱ በኋላ እነሱን አጥፍተን ሌሎችንም አስነሳን ይላል አላህ። ምናልባት አላህ በዚህ ፈተና ሊያጠፋንና በእኛ ቦታ ሌሎችን ሊተካ ይችላል። ፈተናው እንዳሰብነው ቀላል ላይሆን ይችላል። አላህ ቀላል ያደርግልን። ግን የብዙዎቻችን መዘናጋት ሳይ፣ የብዙዎቻችንን ወደ አላህ ለመመለስ ያለንን ዳተኝነት ስመለከት ፈተናው እየከበደ ሊሄድ እንደሚችል እሰጋለሁ። አላህ በክፍለ ዘመናት በላካቸው ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በኋላ እንኳን፣ ከዛ በፊት ያለውን ትተን ከእርሳቸው መላክ በኋላ እንኳን በየክፍለ ዘመናቱ ከባባድ መቅሰፍት መጥቶ የብዙ ሺዎችን ሕይወት ቀጥፎ ሄዷል። ጣዑኑል በስራ፣ በስራ ላይ አሁን ኢራቅ አካባቢ የምትገኝ አገር የነበረች ላይ የተፈጠረውን ክስተት እብኑ ከሲር ታውቁ የታሪክ ጸሐፊና የቁርአን ተንታኝ እሳቸው ይነግሩናል። በስራ ላይ ከባድ የሆነ ወረርሽኝ ተከሰተ ይላሉ። በመጀመሪያው ቀን ብቻ 70,000 ህዝብ ነበር ያጨደው። በአንድ ቀን ያ ወረርሽኝ መጥቶ 70,000 ህዝብ ነው ይዞብን የሄደው። በርካታ ሰዎች አለቁ ይላል። በየአገሩ፣ በየመንደሩ፣ በየቀየው ህዝብ ማለቅ ጀመረ። መጥቶ ፈጃቸው።
ህዝቡ አልቆ ጥቂት ሰዎች ቀሩ ይላል። ቃል አቡ ኑፈይል፣ አቡ ኑፈይል የሚባል ኢብኑ ከሲር እንደጠቀሱት እርሱ ምን ይላል? كنا نطوف في القبائل፣ በየመንደሮቹ እንዞር ነበረ የሞቱትን ሰዎችን ለመቅበር ፈልገን። كنا ندفن الميتة፣ ሙታኖችንም እየቆፈርን እንቀብራቸው ነበር። فلما كثروا፣ ከዛ በዙበት፣ በየሄድንበት ጎዳናው ላይ ሰው እንዳለ ተረፍርፏል። በየቤቱ ሰው ሞቷል። የቻልነውን ቀበርንና ደከመን። መጨረሻ ምን አደረግን ይላል። ወደ አንድ ቤት ስንገባ አባት ልጅ፣ እናት ልጇን አቅፋ ሁሉም ሞተዋል። በየቤቱ ስንገባ ህዝብ አልቋል። መጨረሻ ያደረግነው መቅበር ስላልቻለ ቤቶቻቸውን መቃብር አድርገን በሩን እንዘጋው ነበር ይላል። መቃብሩ ምን ሆነ? በር መዝጋት፣ ውስጥ እነሱ ይበሰብሳል። እንዲህ አይነት ፈተና አላህ ወደዚች ምድር ልኮ አልፏል። እብኑ ከሲር ነው የዘገቡት። እኛ ጋር የመጣው ፈተና እንዲህ የከበደ መሄድ ቢሆንስ? አላህ ያቀለለን። ባግዳድም ላይ የተከሰተውን ድርቅ እንዲሁ እብኑ ከሲር ይጠቅሱናል። ይሄ ዛሬ 1000 ዓመት፣ ከ1000 ዓመት በፊት 449 ሂጅሪያ ላይ ባግዳድ ላይ ትልቅ የሆነ ወረርሽኝና ድርቅ ገባ ይላሉ። ሰው የሚበላው አጣ። የነበረው አስቤዛ ሁሉ አለቀ። ሰው መጨረሻ ምን ይብላ? እንስሳዎቹ ምግብ አጡ። የሞቱትን እንስሳዎችን ሰው እያነሳ መመገብ ጀመረ ይላል። በየመንገዱ ሲሄድ በጉ ፍየሉ ሙቶ ከብቱ ሁሉ ፈረሱ ሁሉ ወድቋል። ሰው ያን እያነሳ መብላት ጀመረ። ውሻ እንኳን መበላት ጀመረ ይላሉ እብኑ ከሲር። ሐታ ይላሉ አንድ ቤት ላይ ሲገባ ሴትየዋ ሙታለች። ከጎኗ ወደ አረንጓዴነት የተቀየረ የውሻ ጭን ተመለከትን ይላል። ህዝብ የሚበላው አጥቶ የውሻ እግር እየበላ ማለት ነው። አንዴ ይላሉ በሌላ ዘገባቸው በዚህ ቀን ባግዳድ ውስጥ በ449 ሂጅሪያ የዛሬ 1000 ዓመት በፊት አካባቢ ሰማይ ላይ አንድ ወፍ አንድ አሞራ ሞቶ ወደቀ። ልክ ሲወድቅ ፈቅተሰመትሁ ኸምሰቱ አንፉስ ነው የሚሉት። አምስት ሰዎች ዘለው ተሻሙት፣ ለአምስት ተከፋፍለው አሞራውን በሉት። እንዲህ አይነት ከባድ የሆነ ቅጣት አላህ በሰው ልጆች ላይ ልኮ ያውቃል። ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በኋላ የሆነ ነው። ነገሮች ወደዚህ እየከፉ ቢሄዱስ? የያዝነው አስቤዛ ባይበቃንስ? አሁን በየቤቶቻችን የያዝናቸው ነገር ማያዛልቁም ቢሆንስ? አላህ ቶብተን ወደሱ ካልተመለስነ ማያነሳው ቶሎ ቢሆንስ? እልቂቱ የከበደ በሌላ ሊቀይረን ቢሆንስ? አላህ አብዛኛው ሰው እየደነገጠ አይደለም፣ ከልቡ መድረቅ የተነሳ ሲቀልድም ልታገኘው ትችላለህ። አላህ ያንሳለን፣ ወደ እርሱ የምንመለስ አላህ አድርገን። ግብፅ ላይ የዛሬ 938 ዓመት በፊት የተከሰተ ክስተት አሁንም እብኑ ከሲር ዘግበውታል። ግብፅ ውስጥ ትልቅ የሆነ ረሃብ ድርቅ ገባ ይላሉ እብኑ ከሲር። ሰዎቹ የሚበሉት አጡ። የሞቱ እንስሳዎች መበላት ተጀመሩ ይላል። ሰዎቹ የሞቱ እንስሳ በግ፣ ፍየሉ፣ በሬውን አልፎ ውሻ መብላት ጀመረ ይላል። አላህ ይጠብቀን። የትክክለኛ ታሪክ ነው የምነግራችሁ። ውሻዎችን የሰው ልጅ መብላት ጀመረ። የውሻ ስጋ በ5 የወርቅ ሳንቲም ይሸጥ ነበረ ይላል። የውሻ ስጋ፣ አላህ ይጠብቀን ከዚህ ከባድ ፈተና፣ ይሸጥ ነበር። ከዚህም አልፎ አንድ ግለሰብ ይላሉ ተፈልጎ የተያዘ ግለሰብ ሕፃናትንና ሴቶችን እየገደለ ስጋቸውን የሌላ ስጋ አስመስሎ ሚሸጥ የነበረ ሰው ተደረሰበት። እያችሁት የፈተናው ክብደት፣ እንስሳ አልቆ ውሻ አልቆ ሰው የሰው ስጋን ሲበላ ራሶቻቸውን እየቀበረ ስጋቸውን ይሸጥ የነበረ ሰው ተደረሰበት። የአካባቢው ማህበረሰብም ያዘው፣ ሰውየውን ገደለው። ገሎስ የእሱም አካል ስጋ ነው፣ ስጋውን ተመገቡት ይላል። ወዳጆቼ በክፍለ ዘመናት ውስጥ በጣም አስፈሪ አስደንጋጭ የሆኑ ክስተቶች አልፈዋል። እኛ ወደ አላህ ካልተመለስን ወደ እርሱ ስብር ካላለ ፈተናው ሊከብድ ይችላል። አሁን መደንገጥ የሚገባ ወቅት ነው። ፈለውላ ኢዝ ጃአሁም በእሱና ተደረዑ፣ ፈተናችን ሲመጣላቸው ስብር አሉ እንደ ይላል አላህ። አላለም፣ ድንግጥ አላለም፣ ሚያሾፍም አለ።
በፈተናውም ላይ ነግዶ ማትረፍን የሚያልምም እንደ አይነት ልቦና መያዘ ሰው አለ። ኢብኑ ከሲር ታሪኩን አልጨረሱ። ምን ይላሉ? ግብፅ ውስጥ የነበረውን ድርቅ ሲናገሩ የዛሬ 938 ዓመት አካባቢ በድርቅ በዚህ ወቅት ይላሉ፣ እያንዳንዱ ሰው የሞተ ቤተሰቡን መቅበር በቀን አይፈልግም። ምክንያቱም የቀብሩ ቦታ ከታወቀ ቀብሩ ተቆፍሮ አካሉ ሊመገበው